ለዩቲዩብ መጣ፣ አንቺን ከዛ እሱን ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ። ለዩቲዩብ መጣ፣ አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ፣ አዎ መጣ፣ ለዩቲዩብ መጣ።
ይኸው መጣ። ሆፕ ሆፕ። ሰላም ጤና ይስጥልኝ። ለዩቲዩን መጥቷል። ዘወትር እሁድ ምሽት በፋና ቲቪ ብቻ። እኔ ሳሚ ነኝ። ይሄ ደግሞ ለዩ ቲዩን ነው። የሙዚቃ ቤተሰቦች የሆናችሁ፣ የለዩ ቲዩን ቤተሰቦች የሆናችሁ፣ ሙዚቃን አብዝታችሁ የምትሰሙ፣ የምታደምጡ፣ የምትዝናኑበት ኑ እዚህ ደግሞ ተወዳደሩ፣ ተሸለሙ፣ አሸንፉ። ይሄ ለዩ ቲዩን ነው። ስለዚህ እየመጣችሁ ተወዳደሩ፣ ተሸለሙ። 70,000 ብር፣ 70,000 ብር፣ 70,000 ብር ያሸልማል ለዩቲዩብ ላይ መጥቶ መወዳደር። ስለዚህ ሙዚቃን ስሙበት፣ ተዝናኑበት። እዚህ ደግሞ መታችሁ ትወዳደሩበታላችሁ። ለዩቲዩን ጀምረዋል። የትም እንዳትሄዱ። ለዩቲዩብ ላይ ነን ያለነው። ሁለት የቤቶች ተዋናይ እንዲሁም ደግሞ አንድ ኮሜዲያን እዚህ ጋብዘናል። የመጀመሪያ እንግዳችን ቴዲ ቴዎድሮስ ነው። ለቴዲ አጨብጭቡለት። ቴዲያችን ማንም አይችለኝም ብለዋል ዛሬ ቴዲ ብለህ ነው የምትጀምረው። እሺ፣ ሁለተኛ እንግዳችን ቤቲ ናት። ቤቲ ዋኖስ። ቤቲ እንኳን ወደ ለዩቲዩብ መጣሽ። ሶስተኛ እንግዳችን ያው ሲወዛወዝም እንዲህ የዋዛ አይደለም፣ ይወዛወዛል። እሺ ፍቄን እንጠራዋለን። ፍቃዱ። ሶስታችሁም እንኳን ወደ ለዩቲዩብ መጣችሁ።
እንኳን ደህና ቆየህ።
ለመሸናነፍ ተዘጋጅታችኋል?
ለማሸነፍ።
ለማሸነፍ፣ ለማሸነፍ። እኔ አሸንፋቸዋለሁ። እያስፈራራኋቸው ነበር ውስጥ ሞኝ።
ቴዲ እኔ ላሳስት ይችላሉ ብሏል፣ ግን እስቲ አይመስለኝም። ግን እንገምታለን አይደለ?
እስኪ እንገምታለን።
እሺ፣ በጣም አሪፍ። ስለዚህ የሙዚቃ ርዕሶች ናቸው የምጠይቃቸው። የሙዚቃው ርዕስ ናቸው ተብለው የሚታሰቡ አራት አማራጮች screen ኑ ላይ ይመጣሉ። እነዛን ርዕስ ቀድሞ በዘሩ የለየ ሰው ለጥያቄ የተሰጠውን የገንዘብ መጠን ይወስዳል። እያልን እያልን እየተጫወትን ስለ እናንተም የስራ ተሞክሮ እያወራን ደስ የሚል ቆይታ እናደርጋለን ማለት ነው። የመጀመሪያ ጥያቄ 400 ብር። ቴዲ አፍሮን ያው ታምራት ደስታ ይላል ተብሎ ይጠበቃል። ቴዲ።
አዎ እላለሁ።
እንቀጥል።
አምኜሽ ብመጣም ከልቤ የፍቅርሽ ምላሽ ተርቤ እኔን አስደግፈሽ
ወይኔ።
ይሄ ቴዲዮ በጣም በቅርብ
አልመጣም ነበር፣ አልመጣም ነበር። ተሳስቼ።
ወይኔ ወይኔ፣ ያው
ለምን ቤትዬ፣ ለምን አመጭም?
አይ አልመጣ፣ የዘፈኑ ርዕስ አልመጣም ነበር። ጥቁር ግን አሁን በቃሌ መመለስ አልችል።
ነው እንዴ?
በቃልሽ።
አያናድድም ወይ?
አያናድድም።
አያናድድም ወይ?
ኧረ በጣም በጣም። እንደዚህ ከሆነ ሁለተኛ አልመጣም። አሁኑኑ ልውጣ በቃ።
እሺ፣ ትክክለኛ ርዕስ አልመጣም። ትክክል።
በደንብ ነበር የማውቀው የመጀመሪያ ስለሆነ።
ማን ነው? እኔ ነኝ።
ይኸው ልናይ ነው።
አንተ ነህ።
ኧረ በጣም በጣም።
እኔ ነኝ የነካሁት።
ማን ነው የነካው?
ይኸው ልናይ ነው።
እኔ ነኝ።
ቢጫ ተጭናል። እሺ ይኸው ምን መለሳችሁ? እንይ። አልመጣም።
ይኸው አልችልም ያልከው።
በነገር ላይ ፍቄ፣ ብዙ ጊዜ የሚያሸንፉ ሰዎች ሲመጡ እኔ ብዙም አይደለሁም ርዕስ ላይ ይላሉ።
ቀዝቀዝ አድርገው ነው የሚጀምሩት።
አዎ፣ የተለመደ ነው።
ታች ላይ።
የተለመደ።
አላቅም። ሙዚቃ በጣም ነው የምወደው፣ በጣም ነው entertain የሚያደርገኝ። ግን የሆነ የቴዲ አፍሮ ዘፈን ዝም ብሎ የአስቴር አወቀም ሊመስለኝ ይችላል፣ የአሊ ቢራ የማህሙድ ሊመስለኝ ይችላል። በጣም ነው የሚምታታብኝ እና ከእሱ አንጻር ነው ፕሮግራሙን compete ማድረግ ያልመሰለኝ እንጂ ሙዚቃ በጣም የምወደው።
አይ፣ እኛን አዘናጋን ውስጥ በደንብ አዘናግቶን አመጣንና የመጀመሪያው መልስ ደግሞ የቅርብ ጊዜ ነው፣ መርሳት አልነበረብንም።
400 ብር ዝግጁ። ዘፈን ሁለት እንቀጥል።
ከወለዱሽ አስበልጠሽ።
አትማይ።
አትማይ፣ አትማይ፣ ልክ ነኝ።
አብነት አጎናፍር፣ arrangement አበጋዝ ክብረ ወርቅ ሽዮታ፣ ግጥምና ዜማ ራሱ አብነት ነው። እሺ መልስ አትማይ።
ማን ነው የቀደመው? እኔም እሱን ነው የነካሁት ግን
ተው አትማል ቴዲ ተው።
በጣም የምወደው ዘፈን።
አትማይ ግን ቴዲን ያሸነፈው።
አቀደመኝ። አይገርምም?
እሺ፣ ምን መለሳችሁ? እኒ አትማይ ሶስታችሁ ትክክለኛውን ርዕስ አግኝታችኋል።
ሶስታችንም።
ስለዚህ ሰከንድ ነው የሚለያያችሁ። ቀድሞ የነካ ሰው ነው ትክክለኛውን ርዕስ 400 ብር የሚያገኘው። ትክክለኛው ርዕስ ተመልሷል። ቤቲ ሰከንድ 4.03 ሰከንድ፣ 10 11 11 ሰከንድ ነው ያላችሁ። እሺ፣ ፍቄ 7.776 ሰከንድ። ቴዲ።
ወይኔ።
ቴዲ።
ስጠራጠር
መጨረሻ የሚያሳምረው።
መጨረሻ ያሳምረው ማለት ነው። እሺ፣ 400 ብር ዘፈን ሶስት ዝግጁ?
ማዲንጎ አፈወርቅ።
እንቀጥል።
እሺ።
አንተ ታውቃለህ፣ ይፎግራል። ይሄ በጣም ነው የሚፎግረው። እሺ፣ የማሙድን አሊ ቢራ ላለው ብሎ እሺ፣ ይኸው እሺ፣ እኒ ትክክለኛ ርዕሱ ማርማር።
ማርማር። እኔ ነኝ የቀደምኩት እዚህ ጋር ግን።
እሺ። አሁን የደቂቃ ጉዳይ ነው።
እናያለን።
እኔ ነኝ የቀደምኩት።
ግጥምና ዜማ አማኑኤል ይልማ፣ arrangement ም እንዲሁ የአማን ስራ ነው ይሄ። እሺ፣ ምን መለሳችሁ? እኒ ማርማር ሶስታችሁ መልሳችኋል። ስለዚህ ሰከንድ ነው የሚለያያችሁ። ፍቄ ሰከንድ።
ፍቄ እንኳን አዙሯል።
5.236 ሰከንድ። ቴዲ 5.035 ሰከንድ። ስለዚህ ቴዲ ይቀድማል ከፍቄ። ቤቲ።
ወይኔ።
ማነው?
ማን? እኔ ነኝ የምቀድመው።
ኧረ እባክህ ሌላ።
ኧረ እኔ ነኝ የምቀድመው። አይ፣ ይሄ ነገር አቆጣጠሩ ልክ አይደለም።
ቁጥር ላይ እንዴት ነሽ? Maths ፍላሽ።
አጥንተህ አጥንተህ ነው የመጣኸው።
ካሜራ ላይ ይሄ micro second ራሱ ይመዘግባል።
ኧረ ይሄ ነገር እንዴት ነው?
Micro second ነው የሚመዘግበው።
ስለዚህ መፍጠን።
ስለዚህ መፍጠን ነው።
ቴዲ ተጫወተ።
በስልክ ነው የጀመረው ታውቃለህ? ማዘናጋት በስልክ ነው የጀመረው።
ኧረ እባክህ።
አዎ፣ እኔ ምንም አላውቅም።
ገና ሲገባ ነው ለእኔ ደግሞ የጀመረ።
ምን ሆኖ እንደው የጠራኝ እያለ አይደል?
እንዴ እንዴ!
አይ፣ ለሱ ብየዋለሁ።
አዎ። ስለዚህ 1200 ብር ሁለቱ ጋር ምንም ሳንቲም የለም። 400 ብር ቀጣይ ጥያቄ ዝግጁ?
እሺ።
ጥላሁን ገሰሰ።
አሁን ልበላ ነው።
አሁን ማሙር ሊል ነው። ይኸው።
ኧረ።
እንቀጥል።
ሰዎች ብትሰሙኝ ጭንቄላ ዋያችሁ።
አይ፣ እኔ እንትኑን እየተሳሳትኩ ነው። ቦታው እየተሳሳተ
ጩኸቴ።
አቤት አቤት እላለሁ ነበር። በእናትህ እንትኑ ነው ቦታው ነው የሚሳሳተው።
በእውነት?
እሺ፣ ትክክለኛ ርዕስ እንይ። ጩኸቴን ብትሰሙ ነው ትክክለኛ ርዕሱ።
አሃ፣ ብትሰማው አለው እንደ አንዱ ነው።
እ?
ይኸው አቤት አቤት እላለሁ።
ትክክል፣ ልክ ነው። ርዕሱ ጩኸቴን ብትሰሙ ነው።
ማን ነው?
ብትሰሙ በሉ ሁለታችሁ እኮ እንደዛ ነው ማለት ያለባችሁ።
አዎ፣ በእውነት።
እውነት ነው ያስብላል በጣም።
እኒ ምን መለሳችሁ? ያው እሱ ነው።
ኧረ እባክህ፣ በጣም ያሳዝናል።
እንዳትረሳ ይሄን ያልከው።
አይ፣ ይሄ በድል ነው።
አለቀ አይደለ?
እንዴ፣ ከፍተኛ ሳይኮን የተሰራብን ላያችን ላይ።
አይ፣ የመንካት ነዋ።
ከባድ በደል ነው።
በጣም ዘፈን ማቅ ይመስለኛል፣ ግን እኔ በቃ ዛሬ ገብቶኛል። ምንም አላውቅም።
አይ፣ መጨረሻ ታው ደረስ፣ ግማሹ ደረስ።
አለቀ እንዴ?
አላለቀም፣ አላለቀም። በጥፍ አደገ። ስለዚህ የመጨረሻው ጥያቄ ስለሆነ 800 ብር የዚህ ዙር የመጨረሻ ጥያቄ ዝግጁ?
ዝግጁ።
እንቀጥል።
አዲስ አይሆንብሽ ምታውቂውን ነገር አንቺ ሆነሽ ሳለሽ ተምሳሌተ ፍቅር።
ካለቀ በኋላ አይመዘግብም። ትክክለኛ ርዕስ እወድሻለሁ ነው።
እዚህ ጋር ነው፣ እዚህ ጋር ነው፣ እዚህ ጋር ነው፣ እዚህ ጋር ነው።
እወድሻለሁ ነው ትክክለኛ ርዕሱ። ታምራት ደስታ።
ወድሻለሁ ወድሻለሁ።
እሺ፣ ምን እንደመለሳችሁ እንዴ?
እንዴ?
ቤቲሻ አልተጫነችም። ስለዚህ ፍቄ
እኔ ምንም ወጥቻለሁ።
ቤቲ ለሻይ ወጥታ ነበረ።
Thank you ቴዲ፣ አመሰግናለሁ።
ለሻይ ወጥታ ነበር ቤቲ።
ምስጋና ላቅርብ አንዴ። አመሰግናለሁ።
አቅርብ።
አውቀህ ነው ይሄን፣ አይ አውቀህ ነው የለቀክልኝ።
አዝኖልህ ነው፣ አዝኖልህ ነው።
ቴዲ 1600 ብር ቤቲሻ ትመጣለች ተብሎ ይጠበቃል። ገንዘብ የላትም። ፍቃዱ 800 ብር። ይሄ ለዩቲዩብ ነው። ዘወትር እሑድ ምሽት በፋና ቲቪ ብቻ።
ልቀቅልኝ።
የትም አትሄዱም። ፈታ ነው የምትሉት። አብራችሁን ቆዩ፣ እንመለሳለን። ለዩቲዩብ ላይ ነን ያለነው። ቴዲ፣ ቤቲ እንዲሁም ደግሞ ፍቄ አብረውን ናቸው ያሉት። 500 ብር ነው የሚያስገኘው። ወደ ዙር ሁለት አልፈናል። ከዛ በፊት ፍቄ ጋር እንምጣ።
ፍቄ በጣም የምንወደው ተዋናይ ነው። በቤቶች ተከታታይ ሳምንታዊ ድራማ ላይ የበዜን ገጸ ባህሪ በመጫወት በጣም ሰው ባለፈውም ስላቸው ነበር። ከቤቶች ድራማ ብዙ ሰው ጋበዝን። ንጹህም ነበረች፣ ሜላት ነበረች፣ እንዲሁም ደግሞ ገሊላ አርሶምም ነበረች። ከእነሱ ጋር ቆንጆ ቆይታ አድርገን ነበረ። በዚህ እስቲ ስለ ቤቶች አውራኝ። የምሬን ነው የምልህ፣ በጣም ቆንጆ sitcom ነው። ደስ ይላል በጣም። ብዙ ሰው ይሄ በቃ miss የማያደርገው አለ አይደል? ተከታትሎ ሳምንታዊ ነገሩን የሚያየው ነው። ንጹህ ስትነግረኝ አንተና እሷ ነበራችሁ የመጀመሪያው cast የነበራችሁት። ከዛ በኋላ ብዙ ሰዎች ተቀያይረዋል። አንተ ግን እስካሁን ድረስ አለህ እና እስቲ ስለ ቤቶች አንተ ጋር ምን ፈጠረ? ምክንያቱም ከዛ በፊት የነበረው የትወና ህይወትህንም አብረህ እንዴት ወደዚህ እንደመጣ ወደ ትወናው አድርገህ እሱንም ጨምረህ እስቲ ንገረኝ።
ያው እኔ መጀመሪያ ትወና አልነበረም የምሰራ የነበረው፣ ባህላዊ ውዝዋዜ ነበር የምሰራው። ህጻናት ቲያትር በ97 ነበረ ስራ የጀመርኩት እኔ በ20 ብር ደሞዝ ማለት ነው። እና እዛ የሚሰራው ቲያትር ምናምን ያዝናናኝ ነበረ።
ምን ነው ጋብዘዋል እንዴ ቴዲ? የበላ ነው የሚመስለው አሳሳቁ። እሺ።
የትልልቅ ሰው interview ላይ ነው የምሰማው ይሄንን በ20 ብር ነው የጀመርኩት ስራ ምናምን።
አልገባኝም። እና በጣም በቃ ልምድ በደንብ እንደወስድ ደግሞ እዛ ሲሰራ ህጻናት ቲያትር ብዙ ነገር እንድታውቅ ነው የሚደረገው። ያው ባህላዊ ውዝዋዜም ቢሆን ዘመናዊም ሙዚቃ መሳሪያ እንድትሞክር ትወና ምናምን ብዙ ነገር ነው እንድንሰራ ያደረጉን። እና ስንቅ የሚባል ድራማ ነበረ 120 ላይ የ5 ደቂቃ ምናምን የሚታይ ነበረ እና እዛ ላይ ነበረ ትወና የጀመርኩት። እና 2003ም ላይ ጥልሽ cast ሲያደርግ ከዛ ነበር የተወሰድኩት ማለት ነው። እና በጣም ብዙ ልምድ ትምህርት ቤት ማለት ነው። ያው ስለ ቤቶች እንዲህ ነው እንዲህ እንዲህ ነው ማለት አያስፈልግም። አሁን ወደ 10ኛ ዓመት እየተጠጋን ያለ ነው። ለእኔ በተለይ ለሁሉም አሁን ላለሁበት ነገር መሰረት የሰጠኝ ቤቶች ነው እና በዚህ አጋጣሚ ጥልሽ thank you በጣም።
በጣም የሚገርም ነገር ያንተ አሁን እኮ በጣም ገጸ ባህሪውና የበዜ ገጸ በዜ የሚለው ገጸ ባህሪና ያንተ ህይወትም ይቀራረባል ማለት ነው። በተለይ አሁን ውዝዋዜ ህጻናትና ወጣቶች ቲያትር ብዙ ልጆች በውዝዋዜም እነሱ አሁን ብዙ ሰው መጥራት አሁን ኤልያስ ተክለ ሃይማኖት የህፃናትና ወጣቶች አንተ እነማ ጋር ነበርክ?
ኤላ በደንብ አዎ፣ በጣም።
እነማ ነበሩ አንተ እያለህ?
እኔ እያለሁ የሚገርም ነገር እሱ ባለው ነበረ፣ ሪች ነበረች ራሄል ጌቱ።
እሱ ቤ ነበር። ራሄል ጌቱ፣ አዎ።
ከእሷ ጋር እንደውም የተመስገን ልጆች የሚባል ነበረ፣ አብረን ነበር የምንሰራው እዛ የኛ ሳይመጣ በፊት ማለት ነው ለእሷ።
የውዝዋዜ ቡድን
እና በጣም ብዙ አሁን ብጠራልህ አሁን እዚህ ሀገር ብዙዎቹ የሉ፣ እነ ሰለሞን መንግስቴ ምናምን ከእነሱ ጋር ነበረ ስራ የምንሰራ የነበረው።
በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። ቤቲና ያው ቴዲ እንኳን ኃላፊ መሆኑን ኮራ ብሎ ስላረጋገጠ አለ ለመጠየቅ አለ አይሄድብንም። ስለዚህ 500
እቺ ልጅ ጠይቋት ቶሎ ቶሎ።
እሷን ቶሎ ቶሎ ጠይቋል። እሺ 500 ብር ዝግጁ? እንቀጥል።
ደርሶ ድንገት ውብ እንግዳ ፍቅር ይዞ ጽጌረዳ ሲለኝ
ውይ እድል! መድገም አይቻልም።
ኧረ ታይ ታይ በቃ።
መድገም አይቻልም። ለምለም ኃይለ ሚካኤል ትክክለኛ ርዕስ?
አዎ።
መለስ ከሆነ ይሄማ አይ መልሱን ያወጣለት ሰው አለ።
አዎ።
እውነት ያስጠረጥራል።
ሰጥተነዋል። እኔ ማምኛለሁ። ወስዷል።
እንዴ የለም ይዘ ኧረ አይጠፋኝም የሰው
ይሄ ያስጠረጥራል።
እንዴ ቴዲ አታስፎግር እንጂ ቀስ እያልክ መልስ።
አዎ አንዳንዱም
ቅድም እኮ ለቆልኝ ነው አልኩህ እኔ እኮ።
አይደለም መልስ እንደደረሰ አታስባን እንጂ።
አይደል እንዴ
ከባድ ርዕስ ነው። መልስ ደርሶታል ቀድሞ።
እሺ ያው እንይ ገዳ ቴዲ።
በዚህ ሚዲያ ላይ ነው አጭብጭብ።
እሺ።
2100 ብር ቴዲ። ዘፈን ሁለት 500 ብር ዝግጁ? እንቀጥል።
ቴዲ ልቀቅልን።
እስላም ነኝ ሂንዱ ወይ ቡዳ
አ ላይ ነው መሰለኝ።
ፈጣሪን ብጠብቅ አይሁዳ
ከነካ በኋላ የምደነግጠው ነገር ነው።
ዮሐንስ በቀለ ጆኒ ራጋ ትክክለኛ ርዕስ?
አላውቀውም፣ ጭራሽ አላውቀውም እኔ።
የቱን ነው የነካሁት?
ይሄንን የነካሁት እዚህ ጋር ነበር መሰለኝ እንትን።
እሺ እኔም እንደመለሳችሁ
አዎ እሰይ።
ስምሽ ሲጠራ ሶስታችሁም አቤት በይ የሚል ከስር።
800 ብር አለኝ አንተ።
ተጠርጥሬ ያለው።
800 ብር፣ 2100 ብር።
ለእኔ ለቀቅ አድርጉልኝ። አንዳንዱን እርሳው እንጂ ወይ ዘግየት
ረሳሁልሽ እኮ አንቺ አልነቃልሽ።
እንቀጥላለን። ዘፈን ሶስት ላይ ነን ያለ ነው። 500 ብር ነው የሚያስገኘው። ዝግጁ? ፍቅር አዲስ ነቃ ጥበብ። እንቀጥል።
የሰው ለመድክ እንጂ እንደ ዘበት ማር ዘንብ የለም ወይ ካንተ አንደበት ከሌላ ውስጥ
ትክክለኛ ርዕስ?
በለው በለው በለው።
ቴዲ በለው በለው።
መለስ መለስ።
አልመለስኩም።
እኔም አልመለስኩም።
አጫውተኝ ነው ያልኩት። አጫውተኝ ነው የመሰለኝ ታውቃለህ። ጭራሽ ተደናበርኩ ሲጠፋብኝ።
እሺ እኔም እንደመለሳችሁ አጫውተኝ በዚህ አልመዘገበም ወይ በደንብ ጫን ይፈልጋል።
በደንብ ጫና አላረኩትም ማለት ነው።
ወጥተህ ነበር እንዴ?
በደንብ ጫን ይፈልጋል። ለዛ ነው።
አይገርምም?
ስለዚህ 800 ብር፣ 2100 ብር።
ስለተሳሳትኩ ችግር የለው።
ቤቲ ጋር ገንዘብ የለም። 500 ብር። ዝግጁ?
ቤቲ።
ዝግጁ?
እሺ።
ቤቲ ሁለት ጥያቄ ብትመልስ ከዚህ በኋላ በዚህም በልጣ ማለፍ
አሁን እንደዚህ ወደ ኋላ ወሰድ ካደረጋችሁላት ትመልሳለች።
አስቴር አወቀ። እንቀጥል።
አመት ባልደረሰ ይገዛል ክስስ በጉ
አገር አገር
ሀገር ሀገር አልነበር እንዴ?
ይኸው እኔ ትክክለኛ ርዕሱ።
ወንድ ነኝ። አሁን መልሻለሁ፣ መልሻለሁ፣
ግን መልሼዋለሁ። ከቀድማኛለሁ።
መለስሽዋል?
መልሻለሁ። አዎ እኔ ነኝ የመለስኩት።
እ?
አይ አነካኪ ይሄ ነገርም እያደናበረኝ።
800 ብር።
አይ እኔም ሀገር አለኝ ነው እንዴ ሰባዎቹማ።
አዎ ልክ ነው።
ሰዎቹም አይጠፋኝም ማለት
እኔ ዕቃ ጉዳይ ነው።
እኔም ሀገር አለኝ። ቤቲና ፍቄ መልሰዋል።
ግን ያው ደቂቃ ጉዳይ።
ስለዚህ ሰከንድ ነው የሚለያያቸው ማለት ነው።
መጨረሻ
እሺ የቤቲን እኔ መጀመሪያ 3.235 ሰከንድ። ፍቄ?
እኔ ቀድማለሁ።
አይ በቃ።
አይዞሽ ቤቲ።
እሺ እንዳታደናብረኝ።
የመጨረሻ ጥያቄ ላይ ደርሰናል። ከዚህ ጥያቄ በኋላ አንድ ሰው እናሰናብታለን። ቴዲ ማለፉን አረጋግጧል። ምክንያቱም ሁለታችሁም ብትመልሱ እሱ ላይ ልደርሱበት አትችሉም። ስለዚህ ቴዲ አልፏል። ስለዚህ አሁን ውድድሩ ያለው በፍቄና በቤቲ መካከል ነው። ግን ቴዲም ይጫወታል።
ዝም ብዬ ለእንትን አሃ።
ገንዘብ እየሰበሰብክ ስለሆነ የምትሄደው መጨረሻ ላይ የተሻለ ገንዘብ ይዘህ ለመሄድ ማለት ነው።
እሺ
1000 ብር ማን ይሰጣል?
ማንም?
እግዚአብሔር ያሳይ።
ማንም በሌላ 1000 ብር።
በሌለ በጠፋ 1000 ብር። ከዛ በፊት ግን ቤቲ የሆነ ነገር አትለንም?
እሺ ምን ልበል?
እምቢም እሺም ነው አይደል?
ሁሉ ነገሬን አጠፋችሁ።
ከመሄድሽ በፊት።
እንደዚህ ብትል አሁን አንድ በይ፣ አንድ አዎ።
አልሄድም አልሄድም።
ዝም ብለሽ በቃ አንድ በይን ስላልኩሽ አንድ።
አይ እንዲሁ የሙዚቃ ነገር ከተነሳ የማይረሳኝ አንድ ጨዋታ አለ። ያው ጨዋታ ነውና open air ላይ እየሰሩ ነው። የሙዚቃ መሳሪያ በኖታ ነው የሚጫወቱት ማለት ነው። እና ኖታውን ይዘው open air ላይ ነው እየተሰራ ያለው። ልክ እየተሰራ ኃይለኛ ነፋስ መጣ። ነፋሱ ኖታውን የሁሉንም ይዞባቸው ሄደ። ልክ እንደኔ አሁን መልስ እንደጠፋብኝ ሁሉንም እሱ እንደሰበሰበው ማለት ነው። ከዛ የሙዚቃ መሳሪያ ተጫዋቾቹ እየተከተሉ ኖታውን እንዲህ ብዬ የምወጣ እንዳይመስላችሁ።
ትመለሳለች።
እቺ መውጫ ላይ አሪፍ ነበረች።
አሁን በቃ በዛው ግን አይሻልም?
አይ አልወጣም።
ተመልሳ ትጫወታለች። ስለዚህ ቤቲ ከመለሰች ፍቄን ትበልጠዋለች። 1500 ብር ይኖራታል። ፍቄ ከመለሰ ማለፉን ያረጋግጣል። ሶስታችሁም ካልመለሳችሁ ፍቄ ያው
መልስ የሚነግረው ሰው እዛ ጋ አለ። የሆነ ድምፅ ሰምቻለሁ።
ኧረ ካሜራማኑ እየተንቀሳቀሰ ነው እናት።
አይ አንድ እኮ ካሜራማኑ ይሆን የሚነግርህ? አንድ ድምፅ ሰምቻለሁ።
VAR ይታይልሽ?
ለማንኛውም በኋላ ላይ
በ VAR በ VAR ይታይላታል።
በ VAR ይታያል።
የመጨረሻ ጥያቄ ማህሙድ አህመድ ዝግጁ?
እሺ፣ አዎ ዝግጁ።
እንቀጥል።
መንፈስ የኮርቻ ልቤ ሆኖ ፈረስ ካልቤ ደረስኩኝ አለሽበት።
እሺ እኔ ትክክለኛ ርዕስ?
ውብ ሀገሬ።
መለስክ ይሄንን?
እኔ አልመለስኩም።
አይ ካሁን በኋላ ሲወጣ ነው እኔ የምማቀው።
እሺ ምን መለሳችሁ? እኔ ሶስታችሁም አልመለሳችሁም። ስለዚህ ያላችሁ ነጥብ ላይ 2100 ብር፣ 500 ብር፣ 800 ብር። ዝቅተኛ ነጥብ ወይም ገንዘብ ያላት ቤቲ።
ቤቲ ናት። አይ ቤቲ።
ስለዚህ እንደ ቅድሙ
እንደ ኖታው እየተከተልኩ አልሄድም።
አጅባታ አንተ።
እንደ እንትን ሆነ እኮ፣ በሙሉ ባንድና በ mini ባንድ ሰርግ ሄደው ይጠይቃሉ ሰውየው ማለት ነው። በሙሉ ባንድ እንዴት ነው የምትሰሩት? በሙሉ ባንድ ከሆነ ሀይሎጋን ይዘንላችሁ እንገባለን። በሀይሎጋን ሙሽራውን እንቀበለዋለን። እሺ፣ በ mini ባንድ ከሆነ? በ mini ባንድ ከሆነ hi ብለናችሁ ነው የምንመለሰው። ሙሉ ይሁን mini አልታወቀም።
ስለዚህ hi Hi ትበላት።
hi በላት፣ አዎ፣ hi በላት።
አንተ ነህ hi ና bye ብለህ የምትወጣ።
ስለዚህ በዚህ ዙር ቤቲሻ ነው የምናሰናብተው። በጣም ነው የምናመሰግነው።
እንዴ፣ ልወጣ ነው እንዴ? ይሄን አንተ መለስክ እንዴ?
ታዲያ በቃ ይኸው ባላችሁ 800 ብር፣ 500 ብር፣ 2100 ብር።
ደንግጫለሁ ማለት።
ስለዚህ ዝቅተኛ ነጥብ ያላት ቤቲ ለቤቲ አታጨበጭቡላትም?
በጣም ያሳዝናል።
አይዞህ።
ይሄ ሰርቶልሻል።
ሰርቶልኛል።
ለዩ ቲዩን ላይ ነው ያላችሁ። ቴዲና ፍቄን ይዘን ወደ ምዕራፍ 2 እንሸጋገራለን። የትም እንዳትሄዱ አብራችሁን ቆዩ። ለዩ ቲዩን ላይ ነን ያለነው በፋና ቲቪ። ቴዲና ፍቄ አብረው ናቸው ያሉት። ስለዚህ ወደ ምዕራፍ 2 ዙር 1 አልፈናል። አሁን ምንድን ነው የምታደርጉልኝ? ሙዚቃ አሰማችኋለሁ። ይሄ ድምፃዊ ወይም እቺ ድምፃዊት ማናት የሚለውን ትመርጡልኛላችሁ ማለት ነው። ያው በቴዲ እንጀራ መጣው አሁን ተመችቶታ እንዲህ እንዲህ ማለቱ። አዎ። እሺ ዝግጁ? 600 ብር እጃችሁ ላይ ነው። እንቀጥል።
እንከን የሌለብሽ ከእግር እስከ ራስሽ ሴትን አስከባሪ።
ማን ነው ታውቀዋል?
ግርማ በየነ።
እሺ እኒ
ተራመጅ።
ግርማ በየነ ተራመጅ፣ ወደፊት ተራመጅ።
ወደ በሩ።
ጎምለል ጎምለል።
ግርማ በየነ። እሺ እኔ ምን እንደመለሳችሁ? ባታ ገብረ ሕይወት፣ ግርማ በየነ። ስለዚህ ቴዲ 2700 ብር፣ ፍቄ 800 ብር፣
ትለያለህ።
600 ብር። ይሄ ድምፃዊ ወይም እቺ ድምፃዊት ማን ናት? እንቀጥል።
የጤና ዳኞቿ ብዙ እኔን እንዴት ላገኛት ኦሆ።
ይኸውልህ፣ አየህ፣ የዘመኑ መጣለት።
ሄደች እኮ ቤት።
እሺ ይኸው እኒህ ማን ነው?
የጤና ዳኞቿ።
አይ ግን የሚገርም ስትመልስ እኮ እያየው ነው። አያሌው መስፍን፣ አያሌው መስፍን እኮ አለ።
አልኩኝ እንዴ?
አዎ።
ወጣየህ ከውስጤ።
ለዚህ ነው እኮ የዘመኑ ያልኩት። አረ ለቴዲ እስቲ ያዥ።
ያዝ። እንዲህ እያልክ።
ለቴዲ።
እሺ ይኸው እኒህ ምን መለሳችሁ? አያሌው መስፍን።
ኧረ አያሌው።
እሺ ምንም አያውቅም ታውቃለህ። እሺ።
በጣም።
እሺ 600 ብር ዘፈን 3። እቺ ድምፃዊት ወይም ይሄ ድምፃዊ ማን ነው? እንቀጥል።
ኧረ ቴዲ።
እንደተለመንሽው እንደተወደድሽ ተጓጓሁልሽ።
እዛም ይመስለኛል።
አዎ እንጂ የለም።
ማን ነው? እኒህ ደሳለኝ መልኩ ነው።
ነበረ ስሙ?
የመጀመሪያ አልበሙ ይሄ ባላገሩ ምናምን ካለበት በፊት ያለው አልበሙ ማለት ነው።
ማን ነው?
ደሳለኝ መልኩ ባላገሩ እኔግሽኔካ።
እኔግሽኔካ።
አዎ ደሳለኝ መልኩ ማለት እሱ ነው። እሺ እኔም እንደመለሳችሁ ደሳለኝ
የሌለው ነው ቴዲ። ሌሎቹን አይደል?
አንተ እንዲህ ብለህ ትመልሳለህ?
ሌሎቹን አውቃቸዋለሁ እና ይሄንኛውን ነው የሚሆነው ብዬ
አዎ፣ ስለዚህ ዋናው መመለሱ ነው። ስለዚህ
መልሻለሁ ቴዲ በእናትህ።
1400 ብር፣ 3300 ብር፣ 1200 ብር። አሁን በጥፍ አደገ ገንዘቡ። ስለዚህ ፍቄ ቢመልስ እየደረሰ ይመጣል ማለት ነው።
እየደረሰብኝ ነው የሚመጣው።
ዝግጁ? ይሄ ድምፃዊ ወይም እቺ ድምፃዊ ማን ናት? እንቀጥል።
ፍቅር የለም መውደድ የለም ወይ የለም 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 ፍቅር የለም።
ስዩም ዘውዴ።
እዛ ጋር ሊሆን ይችል ነበር።
ማን ነበረ?
እዚህ ጋር መርጠህ እዛ ጋር ሊሆን ይችል ነበር ትላለህ።
ይሄው እኒ ማን ነው? አዱኛ ቦጋለ።
ነው። አይ አይ
እኔ ነኝ መሰለኝ፣ እኔ ነኝ ያልኩት መሰለኝ።
አዱኛ ቦጋለ ያለ ሰው አለ?
ይሄኛው አዱኛ ቦጋለ።
ቀይ ነው አዱኛ ቦጋለ።
ቴዲ።
እሺ እኒ ምን መለሳችሁ? ሁለታችሁም ስዩም ዘውዴ ነው ያላችሁ።
አንተ እየቃዠን ነው፣ እየቃዠን ነው እንዴ? ምን?
ስለዚህ ያላችሁ ገንዘብ ላይ 1400 ብር፣ 3300 ብር ላይ ትቆያላችሁ።
የማታውቀውን ነው
ዙር ሁለት ይመለሳል ማለት ነው። ይሄ ለዩቲዩብ ነው። በፋና ቲቪ ዘወትር እሑድ ምሽት የትም መሄድ የለባችሁም። ከኛ ጋር ደስ የሚል ቆይታ ታሳልፋላችሁ። ቴዲና ፍቄ አብረው ናቸው ያሉት። እንመለሳለን። ለዩቲዩብ ይመለሳል። ለዩ ቲዩን ላይ ነን ያለነው። ቴዲና ፍቄ አብረውን ነው ያሉት። ቴዲ 3300 ብር፣ ፍቄ 1400 ብር። ስለዚህ ወደ ዘፈን ርዕስ ተመልሰናል። 700 ብር። ከዛ በፊት ቴዲ በጣም ብዙ ፊልሞች ሰራ። ሌሎችም የተከታታይ የቴሌቪዥን ድራማዎች ላይ ነበረ። እንዴት ወደ ኪነ ጥበቡ መጣ? ያው በእግሩ እንደሆነ ይታወቃል።
ባስ ነው።
እ?
ባስ ነው።
በባስ ነው። እስቲ እሱንም አንድ ላይ አርግና ብዙ ፊልሞች ላይ አለ። አሁንም ቀጣይ የሚወጡ ፊልሞች ካሉ እየተሳተፍክባቸው ያሉ የቴሌቪዥን ድራማዎች እነሱን ሰዎች የሚወዱ ሰዎች አንተ አድናቂዎች የሚከታተሉበት መንገድ ለመፍጠር ማለት ነው።
እንደ ባስ ነው ያልኩ የምሬን እኮ ነው። በባስ ነው። High school ሽመልስ ሀብቴ የሚባል ትምህርት ቤት አለ። እዛ እየተማርን የወዲት የምትባል ልጅ አለች እና ግቢ ውስጥ active ልጅ ነች ምናምን፣ ልክ 9 ሰዓት ተኩል ላይ class እንዳለቀ ጣ ጣ ጣ አርጋ ዩኒፎርሟን ባጓ ውስጥ አርጋ ምናምን ትሄዳለች። የት ነው የምትሄጂው? ጎን ለጎን ነው class ኣችን ካልተሳሳትኩና የት ነው የምትሄጂው ምናምን ስላት አይ ቲያትር ምናምን እንደዚህ እንትን እላለሁ፣ እሰራለሁ፣ እማራለሁ ቲያትር ምናምን አላገጥኩ።
Check
ድራማ ምናምን ትሰሪያለሽ ምናምን ብያሾፍኩ። የት ነው ምናምን አልኳት። ፒያሳ አፍሪካ አንድነት ትምህርት ቤት ውስጥ ነው። ተስፋዬ አበበ father ሲባል ሰምተህ አታውቅም ምናምን ስትል ሙት እኔ ሰምቼም አላውቅም። ከዛ እንትኑ hint ኡም የለኝም እና father አላውቅም። እንሂድ ይዘሽኝ ሂጂ አልኳት። በቃ እንደዚህ እንሂድ ይዘሽኝ ሂጂ ነው ያልኳት። ወጣን። ገነት ሆቴል ጋር ስንት ቁጥር እንደሆነች የሆነ ባስ ያዝን ሄድን። Father ቤት ገባሁ እና ስሄድ ዝም ብለህ መግባት አይቻልም እና ቆይ አናግረዋለሁ እንደ እንግዳ እንድትገባ እና እንድታይ ምናምን አለችኝ። ቆምኩ። ትምህርት ቤት ነገር ትምህርት ቤት class ውስጥ ነው የሚሰጠውና እንዲህ ቆሜ አስታውሳለሁ። እነ ይገረም ደጀኔ ነበሩ። እነሱ ያኔ ይሰራሉ፣ ሚዲያ ላይ በደንብ ይሰሩ ነበረ። ግን እንደ እንግዳ ይሄ motivate ለማድረግ ሌሎቹን ተማሪዎች በሳምንት አንድ ቀን ሁለት ቀን ምናምን አሁን እኛ እንደምንሄደው አልፎ አልፎ ይጠራ እንደምንሄደው ይመጡ ነበረ እና ዳጊ ነበረ፣ ረቂቅ ምናምን ዳኒ ነበሩ የተወሰኑ ልጆች እና ከጀርባ ጸጋ ዮሐንስ የሚባል ጎበዝ ዳይሬክተር አለ። ጸጋ ዮሐንስ፣ ማርታ አሸናፊ የምትባል ልጅ ይሰራሉ። ከዛ ቁጣም ይመስላል አስተያየታቸው ምናምን በደንብ ነው የሚነጋገሩት። እንደዚህ አሁን ሰራው ነው የምትለው እንደዚህ እንደዚህ ዝም ብለህ ታሾፋለህ እንዴ ሰውየው እንዲሆነው እንዴ ደስ አለኝ ምናምን እና ይዘፈናል፣ በመሀል በመሀል ይጫወታሉ። እንትኑ art ኡን ዝም ብሎ የመውደድ የለም vibe ኡን ወደው ነበረና ደስ አለኝ። እዚህ ቤትማ በቃ እገባለሁ አልኩ። አላማም ኢላማም የለውም። በቃ vibe ኡ ደስ ይል ነበር ቤቱ። Father ይነሳል፣ ይቆጣል፣ እዚህ ጋር አስተካክል፣ ውጣ ምናምን ይላል። ያስፈራልም ደስ ይላልም እና ገባሁ። አይ በቃ እገባለሁ አልኳት። ወረቀት ተጻጻፍን መሰለኝ በሰው በሰው አድርገን የሴቶች መደዳ ለብቻ የወንዶች መደዳ ለብቻ ነው እና ጻፍኩኝ። አሪፍ ነው ደስ ይላል፣ እዚህ እሆናለሁ ምናምን እመጣለሁ በቃ ስላት ተጠየቀልኝ። ድራማ መጀመሪያ እንደዚህ ምንም ስለማላቅ ማርታ አሸናፊ የምትባል ጎበዝ ተዋናይ አለች። እሷ ነች ይዛኝ ወጣች። በቃ እኔ እንዲህ እንዲህ እላለሁ እንዲህ ትላለህ፣ እንዲህ እንዲህ እላለሁ እንዲህ ትላለህ ምናምን አለችኝ። በቃ እንዲህ ስትይኝ እንዲህ እላለሁ አገባው ብሼ የተገኘው በቃ ሰራው።
ልክ አሁን እዚህ እንደምናየው
እንደዛ ነገር በቃ ከዛ ገባው father ቤት እግዚአብሔር ይመስገን ቆንጆ ልክፍት ነው art። በቃ father ቤት ውስጥ በመቆየት ከዛ ብሔራዊ ቲያትር ኮርሶች ወደ መውሰድ ዩኒቨርሲቲ ገብቶ ተምሮ graduate ወደ ማድረግ።
ተማርክ?
አዎ።
የት? አዲስ አበባ?
አዲስ አበባ ዩኒቨርሲቲ።
በጣም ደስ ይላል። በጣም ደስ ይላል። በጣም እኔ የሚገርም ነገር ኪነ ጥበብ ተሰጥኦ ነው አውቃለሁ። ማለት በመማር አልመዝነውም። ምክንያቱም አንዳንዴ ልክ እንደ ሙዚቃ ማለት ነው። ሙዚቃ መማር ብቻ አይደለም ሙዚቀኛ የሚያደርገው፣ ከውስጥ በደንብ ተሰጥኦ ካለው ማንም ሰው ሙዚቀኛ መሆን ይችላል። ያን ነገር ግን በትምህርት ደግሞ መደገፍ ዘመኑ የሚፈቅደው ነገር ነው። የግድ መማር ማለት ክፍል ውስጥ መቀመጥ ብቻ ላይሆን ይችላል። በተለያየ መንገድ አጫጭር ኮርሶችን መውሰድ ራስን
ከ50% በላይ practice ም ነው እንጂ ደግሞ ቲያትር
በጣም ትክክል። ራስህን አሁን ደግሞ ዘመኑም ተሻሽሏል። ዩቲዩቡ ራሱ ትምህርት ቤት ማለት ነው። ስለዚህ በዚህ መንገድ ራስን በዚህ ደረጃ ማብቃት የመጀመሪያ ዲግሪ አዲስ አበባ ዩኒቨርሲቲ እነ በላይነህ አቡኔ ጋር።
አዎ።
በጣም ደስ ይላል። በጣም ደስ ይላል። 3300 ብር፣ 1400 ብር። የዘፈን
አስታወስከኝ።
ርዕስ።
አዎ፣ ርዕስ፣ የዘፈን ርዕስ ነው የምትመርጡልኝ። 700 ብር። ዝግጁ?
ዝግጁ።
እንቀጥል።
ዘንድሮ ማረፊያን አገኘ ካንቺ ዞሮ ዞሮ አምርሮ ያኔ እንዳላሰማ ልቤ።
አኩኩሉ።
እንዴ!
በጥንድ በጥንድ የተሰሩ ሙዚቃዎች ነው የምጠይቃችሁ። እኔ ትክክለኛ ርዕስ አስጌና ማይኮ።
ቸጥቼ ቀልቤ።
አኩኩሉ ቀላል ነበር ይሄ።
በጣም በጣም ቀላል ነበር።
እሺ እኔ ምን መለሳችሁ? ዞሮ ዞሮ አኩኩሉ ቀልድ ነው።
ቀልድ ነው እንደያዝ ነው።
እንዴት ነው ይሄ ነገር? እሺ አየህ፣ በአንዴ እኮ ተላምዶ ቁጭ አለ።
እንዴ!
አየህ፣ እሱ ሁሉ ገቢ ነው ማለት ነው። የትም ቦታ ብትወስደው ነገሮችን ቶሎ ይላመዳል። እሺ 700 ብር። ዝግጁ? እንቀጥል።
የኔ ቆንጆ ነው እንዴ?
ሴት አይደል?
ይሆናል።
ዘሪቱና ኢዮብ፣ ኢዮብና ዘሪቱ ትክክለኛ ርዕስ
ሁሉም
የኔ ቆንጆ።
በኢዮብ ነው የተያዘው።
በኢዮብ ነው የተያዘው። ግጥምና ዜማ ራሷ ዘሪቱ ናት። እሺ እኔ ምን መለሳችሁ? ፍቄ ነው የመለሰው። ስለዚህ ፍቄ ስንት ገባ? 2100 ብር።
እየተንደረደረ ነው።
እየተንደረደረ ነው። ከኋላ መጥቶ ሁለት ጥያቄዎች ብቻ ናቸው የሚቀሩት። ከኋላ መጥቶ ሊያልፍ ይችላል። ምክንያቱም 700 ብርና በእጥፍ አድጎ ደግሞ 1400 ብር አለ። ሁለት ጥያቄዎች፣ አንደኛው 700 ብር፣ ከዛ ደግሞ በእጥፍ ያድግና 1400 ብር። ሁለቱንም ከመለሰ ፍቄ ያልፋል ማለት ነው። አንድ ግን ከመለሰበት ያው ቴዲ ማለፉን ያረጋግጣል ማለት ነው። ዝግጁ?
አንድ አላጣም።
እሺ እሺ።
እንቀጥል።
ወለብለብለብለብ የሚለው ቀሚሷ ይገለማመጣል ዳሌዋ ከራሷ።
ፋሽን ነው
ይላል እዚህ ጋር ወንዴ ማክና ራይል ጌቱ ያው በባልደረባ በሚል እኔ ትክክለኛ ርዕስ ፋሽን ነው። ፋሽን ነው። ፋሽን ነው።
ማአ ጊዜ ነው ያሉት።
ምንም እንዳይመስል።
ፋሽን ነው። እሺ ስለዚህ እኔ ምን መለሳችሁ? ፍቄ ነው የመለሰው።
እየተንደረደረ ነው።
2800 ብር።
ፍቄ እያታለለ ነው።
እንደገና አሁን ያታልል ጀመረ። አየህ።
አሃ።
ስለዚህ ይሄን ጥያቄ ፍቄ ከመለሰ በጣም በሚያሳዝን ሁኔታ ቴዲን እናሰናብተዋለን።
የ father ቤት ትዝታ ውስጥ ከተኝ ነው።
አንተም ያው ኖታውን እንዲህ እንዲህ እያልክ ያው በኖታው style ትወጣለህ ማለት ነው።
እዛው ትዝታ ውስጥ ቆይ።
አልወጣም። ይሄ ነው የሚለየን አሁን።
ይሄ ነው።
ኧረ እባክህ።
ሁለታችሁም ካልመለሳችሁ አንተ ነው የምታልፈው። ባላችሁ ነጥብ 4000 ብርና 2800 ብር ነው ያላችሁ።
ሁለት chance አለኝ እኔ።
አንተ አዎ፣ ወይ እሱ ካልመለሰልህ እሱም አንድ ጥሩ ነገር ነው።
አለማወቅህም ይጠቅመኛል። አየህ። እሺ።
ልክ እንደ ሩጫው ነው እያረኩት ያለሁት እኔ አሁን።
የመጨረሻ ጥያቄ፣ የመጨረሻ ጥያቄ ዝግጁ?
ያ።
እንቀጥል።
ወይኔ አካል በአካል ነው።
ነው እንዴ?
ነበረ ነበረ።
ነው አ?
ወይ
አካል አካል
አገናኘን ዛሬ ወይኔ።
ዘሪቱና አብነት እንይ።
ነው በለኝ። ነው በለኝ። Yes፣ እኔ ነኝ።
ጥሩ አጋጣሚ ነው። ጥሩ አጋጣሚ፣ ጥሩ አጋጣሚ ነበረ።
እንዴ እየተናገረ አታምነውም?
ወይኔ።
ከ system ኡ ጋር ሊከራከር ነው።
በቃ ምን ላድርግ?
እሺ እኔ ምን መለሳችሁ? አካል አካል ቴዲ 5400 ብር፣ 2800 ብር። ስለዚህ ፍቄ የሰበሰበውን ግማሽ ሺ 400 ብር ነው ይዞ መሄደው ማለት ነው። ከመሄዱ በፊት ግን ቀጣይ የእሱን ስራዎች እየተሳተፈባቸው ያሉትን ነገሮች እንስማ። አይጠቅምም? ይጠቅማል።
ይጠቅማል። አይ ቀጣይ ስትል እጣ ፋንታውን ምን ማለት ነው?
አረ
መባረር ነው ያው ተባረር ነው። ያው ብዙ ነገር ያው እንደ እቅድ እንደ ሰውም ያው አስባለሁ። ግን አሁን መሬት ላይ ካሉ ነገሮች አንዱ አዲስ Sitcom ደግሞ ይዤ ለመምጣት ሩጫ ላይ ነኝ። የራሴ tube ም አለኝ ልዩ አንድ አይነት የሚል፣ እሱ ላይም ደግሞ ትንሽ በርታ ብዬ ቀዝቀዝ ብሎ
ቀዝቀዝ ብሎ ነበር አይደለ? አንድ ሰሞን ጀምረው በጣም ሰው እየተከታተለው ነበር።
አዎ፣ ያው የጊዜው ጉዳይ ትንሽ እንትን አለንና በሱ ነው። እሱም ደግሞ አለፍ ብለን ደግሞ በቆንጆ ነገር እመጣለሁ ብዬ አስባለሁ። እንደ አዲስ ነገር ይሄ ብቻ ነው ያለኝ።
ተከታታዩ ድራማ ዩቲዩብ ላይ ነው ወይስ?
አይደለም፣ ቲቪ ላይ ነው የሚሆነው። አልወሰንም እሱን፣ ግን በቅርቡ ያው የጥበብ ስራ።
አዎ፣ አንዳንዴ ጊዜ አይበጀትለትም። በተለያየ መንገድ ሊዘገይም በጣም ሊፈጥንም ይችላል። በጣም አሪፍ። ፍቄ ለፍቄ ያው እንደዚህ ለዩ ቲዩብ ላይ ነን ያለነው። ከቴዲ ጋር የ70,000 ብሩን ጨዋታ እናደርጋለን። ያው አላቅም እያለ መመለሱን ተያይዞታል። ስለዚህ እናያለን። እሱን የትም እንዳትሄዱ እንመለሳለን። ለዩ ቲዩብ ላይ ነው ያላችሁት። ቴዲ አልችልም ብሎ መጨረሻ ግን ብቻውን ቀርቷል። 5400 ብር አለው። ስለዚህ የጨዋታው አካሄድ ተቀይረዋል። አምስት የ2000 ብር ጥያቄዎች አሉ። አምስቱንም በትክክል ከመለስክ ለ70,000 ብር ትጫወታለህ። ከአምስቱ ግን አንዱን ከሳትክ ያለህን ገንዘብ የመጨረሻዋን ጥያቄ ለጥፍ አጫውታለሁ ከፈለክ። እሱን ስንደርስ አስረዳለሁ። ሳትደርስ ያው ባስረዳ ምን ይጠቅማል?
አዎ ልክ ነው። ልድረስ እዛ።
እዛ እንድረስ። ስለዚህ የመጀመሪያ ጥያቄ intro አሰማሃለሁ። ይሄ መግቢያ ሙዚቃ የማ እንደሆነ ትነግረኛለህ ማለት ነው። ዝግጁ? 10 ሰከንድ አለ። 10 ሰከንድ ትሰማለህ። 5 ሰከንድ ለእኔ ትነግረኛለህ።
ስነግርህም ሰከንድ አለው።
ሰከንድ አለው። አዎ። እሺ። እና አጣርተህ ልመጣ ነው ሄደህ? እሺ፣ እሺ። እንቀጥል።
ያልኩት መቼም ሀቅ እንደሆነ እወቁልኝ። አሁን
አዎ፣ የኢትዮጵያ ሕዝብ።
አሁን ምርጫም የለም ምንም የለም። በቃ።
አታውቀውም።
አዎ።
ከተመልካች የሚያውቅ አለ? ይኸው ፀሐዬ ዮሐንስ፣ ፀሐዬ ዮሐንስ፣ ፀሐዬ ዮሐንስ ብለዋል። እሺ እንይ። ፀሐዬ ዮሐንስ ለሱ 200 ብር አለ። 200 ብር ያሸልማል።
አውቀዋለሁ ዘፈኑን።
እ?
ዘፈኑን አውቀዋለሁ እኮ።
መግቢያውን የጠፋ።
በቃ እንደዚህ ነው።
አዎ። እሺ፣ ሁለተኛ የ2000 ብር ጥያቄ ርዕስ ትሰማና ርዕሱን ነው የምትነግረኝ።
አሁን ርዕስ ነው።
ርዕስ ነው። አዎ።
እሺ።
እንቀጥል።
ዘመን ከሰለሞን ጥበብ ተበድሮ ታላቅ ብርሃን ሆነ።
ሞናሊዛ።
ሞናሊዛ ነች።
ሞናሊዛ። ኧረ ተው አንተ ደግሞ።
ሞናሊዛ።
እንዴ እንዴት እንደመለስኩት እኔ ነኝ የማውቀው።
ሞናሊዛ እንዴት ተጨንቀ።
ጭምቃ።
እሺ እንይ። 7400 ብር። እሺ፣ ሞናሊዛ በትክክል መልሷል። ሶስተኛ የ2000 ብር ጥያቄ፣ ሶስተኛ የ2000 ብር ጥያቄ።
ምንድን ነው ይሄኛው?
Intro ን ሰምተህ አንድ ያኛውን አንድ ይሄንን ነው የምንጫወተው።
አሁን የምወድቅበት ነው።
አይ አይ፣ ይሄ የምትነሳበት ነው።
እሺ። አሁን ዘፋኙን Okay።
ዘፋኙ ነው። መግቢያ ሙዚቃውን ነው የማሰማው።
Okay።
እንቀጥል። አይ ቤቲ ብትኖር ትላለህ።
ምንም።
አትገምትም። ከእናንተ ውስጥ የሚያውቀው አለ? ይሄው እዚህ ቴዎድሮስ ታደሰ። እሺ እንቀበል። ሌላ ሙሉ ቀን መለሰ። እሺ ቴዎድሮስ ታደሰ፣ ሙሉ ቀን መለሰ። እንይ ኤፍሬም ታምሩ።
ከባድ አውቀዋለሁ።
አይ በጣም እ?
በቃ እቺ ነች አየህ የምትከብደኝ። እቺ ነች የምትከብደኝ። Intro ከባድ
አይ የሚል ነው። እሺ ስለዚህ ርዕስ ወደ ርዕስ ተመልሰናል። 2000 ብር፣ 2000 ብር ወደ ርዕስ ተመልሰናል። ሙዚቃውን ሰምተህ ርዕሱን ነው የምትነግረኝ። እንቀጥል።
አንድም ቀን ሳይከፋኝ በሳቅ በደስታ ተደስቼ የምኖር።
ከዚህ ከራሱ ላይ ተደስቼ ልኖር ዝም ከምል ብዬ።
ተደስቼ ልኖር፣ ተደስቼ ልኖር። በነገር ላይ አንዳንዴ እንደሱ የሚኖር ይሆናል።
እኮ
ተደስቼ ልኖር ጥላሁን ገሰሰ። እኒህ ትክክለኛ ርዕስ ህይወት ካንቺ አይበልጥም። አንዳንዴ ደግሞ ትንሽ መስፈን የመጀመሪያው ምናምን ትዝ ካለ በቀላሉ ታገኘዋለህ።
Okay፣ ሲያልቅ ነው የምትነግረኝ?
አንድ ጥያቄ ስለቀረ ብዬ ነው።
እሺ።
እሺ፣ አሁን ደግሞ የዘፈኑ መግቢያ ሙዚቃ አሰማሃለሁ። ይሄ ሙዚቃ የማን እንደሆነ ትነግረኛለህ።
አሃ፣ እሺ፣ የምወድቅበት።
የምትወድቅበትን። እንቀጥል።
ኤፍሬም ታምሩ።
ኤፍሬም ታምሩ፣ ኤፍሬም ታምሩ።
በላ አረገኝ እዚች አካባቢ።
ኤፍሬም ታምሩ። እሺ፣ እንይ አለም ከበደ ናት።
ሲያሳዝነኝ ነው እኮ ኤፍሬም ያልኩት።
የሆነ የትዝታ ስሜት ውስጥ ከተተ። አለም ከበደ ናት። ስለዚህ ቴዲ ስንት ብር አለው? ሰብስቦ ስንት ደርሷል? 7400 ብር። የመጨረሻውን ጥያቄ አሁን ከአምስቱ ውስጥ አንድ ብቻ ስለሆነ የመለስከው 70,000 ብር የሚባል ነገር ያው ቀርቷል፣ አክትሟል ማለት ነው። ስለዚህ
እናንተም በጀት ላይ ያዛችሁ አይመስለኝም የሚመልስ ስለሌለ።
አላዘጋ ሄደን ከባንክ አውጥተን ነው የምንሰጠው። እሺ፣ ስለዚህ የመጨረሻውን ጥያቄ ተጫውተ ካሸነፍክ 14,800 ብር ይኖርሃል። ካልመለስክ ግን በግማሽ ተቀንሶ 3700 ብር ነው የሚኖርህ። አለመጫወት ግን መብት ነው። ለምሳሌ ያለህን 7400 ብር ይዘህ መሄድ መብት ነው።
እሺ፣ ጥያቄዋ የትኛዋ ናት?
ጥያቄ ርዕስ ነው። አሁን ርዕስ ነው።
ርዕስ። ልሞክር።
ርዕስ ነው።
ርዕስ ከሆነ ያኛው ምንም hint የለኝም፣ ገብቷል። ርዕስ ግን at least መሞከር እችላለሁ።
እሺ፣ ከዛ በፊት እየሰራሃቸው ያላቸውን ነገሮች ንገረኝ እስኪ።
አሁን ያው ከቅርብ ጊዜ ወዲህ ኮቪዱ፣ ሰላም ማጣቱ፣ ኢኮኖሚው entertainment ኡን በጣም ጎድቶታል እና የሰው ልጅ ለመዝናናት ጤናም ሰላምም ገንዘብም ያስፈልገዋል። ፈጣሪ ይብቃችሁ ይበለን። ሁሉንም የሚያጣንበት time ነው። ጤና የለም፣ ኢኮኖሚው ጥሩ አይደለም፣ ሰላምም በብዙ አቅጣጫ የለም እና ከእሱ አንጻር ከዚህ ቀጥሎ የሚመጣ ነገር ነው እና entertainment ኡ ሲኒማ ቤቶች ከተዘጉ ወይም ደግሞ እንቅስቃሴ እንደ በፊቱ ያለ እንቅስቃሴ ካቆሙ ከ2 ዓመት በላይ ሊሆን ነው እና የሲኒማ ፊልሞች በመቀዛቀዛቸው የተነሳ በሌላ medium በዩቲዩብ በሚባለው medium የተወሰኑ movie ዎች እየሰራን ያለ ነው። ከዛ ውጭ አሁን ሲኒማው ይመለሳል የሚል ተስፋ አለን። ያው renaissance ይመጣል ከ dark age ቀጥሎ። ለነሱ የሚሆኑ ጽሁፎችን በማዘጋጀት ላይ ነው የተጠመድኩት። ጥሩ ጥሩ አንዳንዴ መጥፎ አጋጣሚም ለጥሩ ይውላል እና ሰከን ብለህ የምትጽፋቸው አይነት ሀሳቦች እኔ እተውናለሁ፣ እጽፋለሁ፣ አዘጋጃለሁ። ልቤን የበለጠ ጠበቅ አድርጎ የሚይዘው ጽሁፉ ነው እና ጽሁፍ ደስ ደስ የሚሉ ቆንጆ ቆንጆ ስራዎች ሁለት movie ዎች ጽፌ አጠናቅቄያለሁ። የተከታታይ ድራማም ደግሞ already እስኪ እየጻፍኩ ነው ያለሁት እና እነዚህን time ኦች እሱን በመስራት ላይ ነው ያለሁት። ልክ ፈጣሪ ፍቃዱ ሆኖ ነገር ግልጥ ሲል የሚመጡ ግልጥ ያለውን ጊዜ የሚመስሉ ቆንጆ ቆንጆ ስራዎች ጽፌ አጠናቅቄያለሁ። ጽሁፍ አያልቅም፣ እነሱን እየከለስኩም ነው ያለሁት። ከነዚህ አሁን እየሰራሁት ካለሁት ጎን ለጎን በብዛት ጊዜን እያጠፋሁኝ ያለሁት ጽሁፉ ላይ ነው።
እዛ ላይ ነው። አሁን ግን ሲኒማ ቤት እየታየ ያለ ወይ ደግሞ ቲቪ ላይ ያው ቤቶች አለ፣ ቤቶች ላይ አለ። ሌላስ ዲኤስቲቪ ላይ አቦል ላይ?
ገና process ላይ ያሉ ናቸው።
Process ላይ ያሉ።
Process ላይ ናቸው።
በጣም ደስ ይላል። እሺ፣ ስለዚህ የመጨረሻውን ጥያቄ መልሶ ቴዲ ትክክለኛ ርዕሱን ካገኘ 14,800 ብር ይኖራል። ከሳትክ ግን በግማሽ ተቀንሶ 3700 ብር ነው የሚኖርህ።
ይሁን፣ ማን አየበት?
ማን አየበታ? ከፍቄና ከቤቲ ይሻላል።
ክብሩስ?
አዎ፣ ክብሩስ ማን አደርሷቸው? እስካሁን ጽሁፍ ጽፈ የወጣ አለ ቴዲ?
አዎ።
ፊልሞች?
አዎ።
ምን ምን?
ከመጨረሻ ወደ ኋላ ልመለስ ለማስታወስ። አስነኪኝ የኔ ነው ጽሁፉም ዝግጅቱም።
አለ እዛ ላይ?
አዎ። ወንድሜ ያዕቆብ የኔ ነው ጽሁፉም ዝግጅቱም። ጊዜ ቤት የሚለው ፊልም የኔ ነው ጽሁፉ።
በጣም ደስ ይላል።
ወንድሜ ማን ነው ትመጣለህ ብዬ እኔና ብሩክ ሞላ የሚባል ጎበዝ writer አለ፣ ለሁለት የጻፍነው ነው። ያቤጽ የሚለው ፊልም እኔ እንደዚህ ምንድን ነው co-writing የቡድን ጽሁፍ ጥሩ experience አለን ከአንድ ክበብም ስለወጣን ማለት ነው።
Share ታደርጋለህ።
ትመጣለህ ብዬን ከብሩክ ሞላ ጋር ጻፍኩኝ። ያቤጽን ከአላዛር ሳለልኝና ከአንዱ አለም ደጀኔ ጋር ጻፍን። ከዛ በፊት እንትን አብሮ አበድ የሚል ፊልም፣ እነዚህ ፊልሞች የኔ ጽሁፎች ናቸው።
ለቴዲ በጣም ደስ ይላል። ብዙ ጊዜ ጸሐፊውን የምታውቀው ወይ መጨረሻ ላይ ያለውን ነገር ካላነበብክ በስተቀር ብዙ ሰው አያውቀውም። ለዛ ደግሞ ትልቅ credit መሰጠት አለበት። ለዛ ነው በጣም ደስ ይላል። በጣም ደስ ሳዘናጋ እኮ ነው። በጣም ጎበዝ ጎበዝ።
እኔ እዚህ ጋር ነኝ።
የመጨረሻ ጥያቄ ዝግጁ? እንቀጥል።
አምረሽ ተውበሽ።
አምረሽ ተውበሽ፣ አምረሽ ተውበሽ ከመለሰ ያው ለ audience አንሰጥም። እሺ አምረሽ ተውበሽ እንይ። እንዲያ እንዲያ ነው።
እንዲያ እንዲያ። አይ ጭራሽ አይገናኝም አንተ።
እንጂ እንዲያ እንዲያ ይላል።
እንዲያ እንዲያ ነው እንግዲህ።
እንዲያ እንዲያ።
እንዲያ እንዲያ።
እሺ ስለዚህ የሰበሰበውን ግማሽ ቴዲ 3700 ብር ይዞ ነው የሚሄደው። ለቴዲ አናጨበጭቡለትም። በጣም ነው የምናመሰግነው ቴዲያችን። እንደዚህ ሚዲያ ላይ ደግሞ መታችሁ የምሬን ነው promotion ይፈልጋል የሚዲያ ስራ እና ደግሞ credit ም አንዳንዴ ከምንም ነገር በላይ ሰው የሰራበት ነገር ጥሩ ነገር ሲሆን መመስገን አለበት፣ ትክክል ካልሆነ መወቀስ አለበት። ስለዚህ በጣም ደስ ይላል። እኔ አሁን ስለ አንተ የማውቀውም ነገር ሰፋ፣ የምሬን ነው የምልህ። ሰው ክብሩም አመለካከቱም ላለን የኪነ ጥበብ ባለሙያዎች ይጨምራል ማለት ነው ራሳችንን በዚህ ደረጃ ስንገልጽ። ስለዚህ በጣም ደስ ይላል። ቴዲን በጣም ነው የምናመሰግነው። መልካም የስራ ጊዜ፣ መልካም የስራ ዘመን እመኝልሃል።
ለእናንተም እንዲሁ ሀገራችንን ፈጣሪ ሰላም ያድርግልን።
አሜን አሜን። ለዩቲዩብ የዛሬው ይህን ይመስል ነበረ። አገራችንን ሰላም ያርግልን። ሳምንት እንገናኛለን። ዘወትር እሑድ ምሽት በፋና ቲቪ የትም መሄድ የለባችሁም። ለዩ ቲዩንን ትከታተላላችሁ። ሳምንት እንገናኛለን። እስከዛ ድረስ መልካም ጊዜ።